ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18፣ August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።
ሰላም ሰላም ሰላምና ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ዛሬም በድጋሚ የሚገርም መረጃ ይዤላችኋለሁ። እዚህ screen ላይ የምትመለከቱትን በትንቢተ ሕዝቅኤል ላይ በትንቢት የተነገረ ነው። ይሄ እንግዲህ ለረጅም ጊዜ በመንፈሳዊው ዓለም ላይ ያሉ ሰዎች የዚህን ፍጥረት ጉዳይ ተመልክቶ፣ ሰማያዊ ፍጥረት ናቸው እነዚህ ፍጥረታት። እኒህን ተመልክቶ ትንቢተ ሕዝቅኤል ላይ ነቢዩ ሕዝቅኤል ለመጨረሻው ዘመን ራእይ ሲያይ እነዚህ ነገሮች ነው የተመለከተው የነበረው። So እነዚህ ነገሮች ምንድናቸው የሚለውን ነገር መጀመሪያ ማየት ያስፈልጋል። አስፈሪ ባለ አንድ አይን ፍጥረታት ናቸው። ነገር ግን እግዚአብሔራዊ ፍጥረታት ናቸው። ወይም ጌታ እግዚአብሔር ከዚህ ቀደም አንድ ፕሮግራም ላይ ሰርቼላችኋለሁ፣ አይታችሁት ከሆነ ልክ እንደ በተለያየ መልኩ ያስቀመጣቸው ፍጥረታዊ ዓለሞች ናቸው እና በህዋ በ universe ያሉ ናቸው። እኒህን ተመልክቶ በጣም አስፈሪ የሚመስሉ ግን ደግሞ ምንነታቸውን ነግራችኋለሁ። እኒህን መንፈሳዊ ፍጥረታት ለረጅም ጊዜ በመንፈሳዊ ዓለም ላይ ብቻ ነበር የሚታወቀው። አሁን ግን ናሳ በጣም የሚገርማችሁ እነዚህን ፍጥረታት የሚያሳይ እንግዲህ ለምን እግዚአብሔር ይሄን ነገር ሊያሳያቸው ፈለገ ወይም እንዲያዩ እንዲፈቅድላቸው ለምን ፈለገ? ያው በኋላ ምስጢሩ መንፈሳዊ ነገሩን በደንብ አድርጌ አሳያችኋለሁ። ስለዚህ እኒህን ፍጥረታት ናሳ በካሜራ አስቀርቶታል ማለት ነው። ምንድናቸው እነዚህ ፍጥረታት የሚል በግልጽ ማየት አለብን ማለት ነው። አሁን ባለው ዘመን ላይ እንግዲህ በመጨረሻዎቹ ዘመናት ላይ እንደው ማይታይ ማይመጣ ጉድ የለም እና እነዚህ በቅዱሳን መጽሐፍት ላይ የተጻፉትን ፍጥረተ ዓለማት ናሳ አግኝቷቸዋል፣ አይቷቸዋል፣ በካሜራ አስቀርተዋል። ስለዚህ ይሄ ደግሞ መንፈሳዊ ማሳያ ያለው by the way ይሄን ነገር ያደረጉት ይሄንን እነዚህ ምስሎች ካገኟቸው ወቅታት ተቆጠሩ፣ አመታት ተቆጠሩ። ነገር ግን አሁን አሁን ነው በተለይ የትንቢተ ሕዝቅኤል መገለጫ መሆናቸው የተነገረ ሲመጣ ነገሩን ከመንፈሳዊ ዓለም አንጻር ለመፈተሽ እየተካሄደ ያለው አሁን መሆኑ በጣም የሚገርም ነው። እነዚህ ፍጥረት ዓለማት አይን ያላቸው ራሱን ነው ያሳየው ናሳ። እንግዲህ በናሳ ላይ ይሄ እዚህ ጋር የምትመለከቱት የአውሮፓ Space Agency ም በህብረት ነው ይሄን ነገር by the way ያገኙት። እዚህ በገጻቸው ላይ እንደሚያሳዩት እቺ Hourglass Nebula የምትባለው MYCN 18 ምስጢሯ ምንድን ነው የሚለው ነገር በደንብ አድርጌ ላሳያችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። በነገራችን ላይ እንደዚህ አይነት መንፈሳዊ ነገሮችን ስትረዱ በጣም የሚገርማችሁ ይህን ዓለም በጣም በጥልቀት እንድትረዱት እንድታውቁት ያደርጋቸዋል። አሁን ያለንበትን ዘመን ሳይንሱ ራሱ በትክክል confirm እያደረገልን እያሳየን ያሉ ነገሮች ናቸው። በመንፈሳዊ ዓለማት ላይ እየታዩት የነበሩትን እነዚህን ምስጢራት ስንረዳ እውነትም እያንዳንዱ ጊዜ ላይ እየተነገሩ ያሉት ትንቢቶች ቃል በቃል እግር በእግር እየተፈጸሙ ነው ያሉት። የእነዚህ ትንቢቶች መፈጸም ደግሞ የሚያሳየው ነገር ምን እንደሆነ ልንረዳው ይገባናል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
እንግዲህ ትንቢቶች ሲቀመጡ ዝም ብሎ የተቀመጡ አይደሉም። እግዚአብሔር እውነትና እውነት አምላክ ነው። እንደዚህ አይነት ነገሮች በትንቢት አስቀድመው ሲነገሩ በዚህኛው ዓለም ላይ ያለውን fact፣ እንግዲህ የመንፈሳዊ ዓለም ላይ once ያለውን ነገር እኛ ደግሞ በእኛ ጊዜ፣ እኛ ባለንበት በዚህ ጊዜ ላይ እንድናረጋግጣቸው እግዚአብሔር የሚያደርግበት መንገድ ነው እንጂ ትንቢት ማለት በመንፈሳዊ ዓለም ላይ ሁል ጊዜ የቆየና ያለ ነው። አንዴ የተነገረ ነው። ነገር ግን እኛንን የማናቃው፣ እኛንን የማንረዳው፣ እኛንን ያላየ ነው። እግዚአብሔር ደግሞ አስቀድሞ በትንቢት የነገረን በመንፈሳዊ ዓለም ላይ ያለውን በወቅቱ ለነበሩት ነቢያት ወይም ራእይ ለሚያዩ ሰዎች አሳይቷቸው ነው እንጂ አለ፣ fact ኡ አለ፣ አየር ላይ ነው ያለው። ነገር ግን ያንን ነገር የሰው ልጅ እንዲረዳ ጊዜውን ጠብቆ ደግሞ ይሆናል። አሁን ባለንበት ዘመን ሳይንስ ብለን የምንለው የሳይንቲስቶቹ ቡድን ብዙ ምርምርና ጥናት እያደረገ ይገኛል፣ በእንደዚህ አይነት ነገሮች ላይ ማለት ነው። ለምሳሌ ናሳ በዓለማችን ታሪክ የሚታወቅ፣ በመጽሐፍ ቅዱስ ላይ የሚታወቅ የጆሹዋ almost የተመለከተው የነበረው ራእይ ላይ በሕዝቅኤል ላይ ያሉት ነገሮች ተመልክቶ በጥናቶቻቸው confirm አድርገው ሳይንቲስቶቹ እያሳዩ ያሉበት ጊዜ ላይ ነው ያለ ነው። ለምሳሌ የናሳ really prove the Bible accounts of Joshua፣ ለምሳሌ በገባኦን ሰማይ ላይ ፀሐይን መቆምን ተመልክቶ የሳይንቲስቶቹ የሰሩትን ነገር ስታዩ በጣም ነው የሚገርመው። አንዳንድ እንደውም በጣም ጠቃሚ ይሄ እዚህ Daily Citizen የተባለው መጽሔት ሲናገር "NASA's Webb telescope confirms Christian belief the universe had a beginning"። ይህንን በተመለከተ universe እንዴት እንደ ተጀመረ የሚያሳየውን በመጽሐፍ ቅዱስ ላይ ተጽፎ ያለውን ነገር በግልጽ confirm የሚያደርጉበት፣ የሚያረጋግጡበት ነገር እያዩ ነው። ስለዚህ የ biblical account ኦችን፣ የ biblical stories ን፣ እንደገናም ደግሞ written document ኦችን የናሳ ሳይንቲስቶች ለግብአት ይጠቀሙታል። የሚገርማችሁ ማለት ነው። So እዛ ላይ ያለውን ነገር አብረው የ paradigm ኡን እያንዳንዱ ያለውን ነገር በመመልከት የሚሰሯቸው ነገሮችን ስታስተውሉ አሁን አሁን እየወጡ ያሉ ነገሮች ከዘመኑ ከትንቢቱ ከራእይና ከመሰል spiritual መንፈሳዊ ከሆኑ prediction ኖች ጋር አብረው የሚሄዱ ጥናቶች እንዳሏቸው ሳይንቲስቶቹ እያረጋገጡ ይገኛል። ለምሳሌ ይሄን በዚህ ላይ ስታዩ "Biblical creationists in the rocket science world" ብለው በ rocket science በናሳ ላይ ያሉ ከመጽሐፍ ቅዱስ አንጻር እነዚህን ነገሮች የተነገሩ የነበሩ ነገሮችን የሚያጠኑባቸው ነገሮች ተመልክቶ ጥናቶች እየሰሩ ያሉ ሳይንቲስቶች በግልጽ እየታዩ ነው። ይሄ ጽሁፍ ላይ እንደሚያሳያችሁ "Science doesn't contradict Bible"፣ NASA astronaut፣ ታዋቂ የናሳ astronaut ሳይንቲስት የመጽሐፍ ቅዱስ ላይ የተቀመጡት ሳይንስ አሁን ከሚያጠናቸው ጋር contradict አያደርጉም በሚል በግልጽ አስቀምጦ ታያላችሁ ማለት ነው። ይሄ ናሳ astronaut ጄፍ ዊሊያምስ ሲናገር "Science does not contradict Christianity"፣ በክርስትና ያለውን ነገር contradict አያደርግም። During recent visit to a new exhibit at the Museum of the Bible in Washington DC. ምን ይለዋል ሲናገር? "That contradiction comes into your philosophy going into your science, and your philosophy acknowledges a God that has either revealed himself scientifically in the scriptures of the Bible or your philosophy discounts or doesn't allow God. Then you have to explain the existence of everything by chance over time." Almost እግዚአብሔር ዓለማትን የፈጠረበትን secret ሊያሳምን የሚችል የሳይንቲስቶቹ ትንተናዎች እየተሰሙ ያሉበት ጊዜ ላይ ነው ያለነው። በሳይንሱ ዓለም ላይ እግዚአብሔርን የሚክድ የሚያስክድ የመሰለው አስተሳሰባቸው ላይ አሁን በብዙ ጥያቄዎች የተሞሉበት፣ ሳይንቲስቶች የተከፋፈሉበት ዘመን ላይ ነው ያለነው። እዚህ ጋር እንደምታዩት "NASA discovery proves the Bible scientifically accurate, says author Paul Hutchins" እንደጻፈው የናሳ ጥናታዊ ውጤቶች በመጽሐፍ ቅዱስ ላይ የተቀመጡት ነገር በሳይንስ approve እየተደረጉ ለመሆናቸው ነገሮች የሚያሳይ በመጽሐፉ ላይ ያካተተውን ጥናት በደንብ አድርጎ ያስቀምጠዋል። እነዚህ ለምሳሌ missing day የሚባለው almost በገባዖን ሰማይ ላይ ፀሐይ የቆመበትን ታሪክ ተመልክቶ scientifically proved ለማድረግ ናሳ የሰራቸውን ስራዎች በብዙ ትንተናዎች እየተሰሩ ይገኛሉ። ከዚህ አንጻር እንግዲህ እዚህ screen ላይ የምታዩቸው እነዚህ ፍጥረተ ዓለማት በሳይንስ ለረጅም ጊዜ እየተጎረጎረባቸው እየተጠናባቸው ያሉ ነገሮች ናቸው። ሕዝቅኤል ምንድን ነው የተመለከተው? ሕዝቅኤል ምንድን ነው ያየው? እነዚህን ፍጥረተ ዓለማት ተመልከቱ። በጣም የሚገርም ባለ አንድ አይን ተሽከርካሪ እሳታማ ነገር ነው የተመለከተው። እነዚህ ተሽከርካሪ እሳታማ ፍጥረታት ሳይንስ ምንድን ናቸው? ዝም ብለው የተጻፈ ስራ አይደለ፣ ራእይ ያለበት ዓለም ነው። የዛን ጊዜ ራእይ ሲያይ የነበረው ዝም ብሎ የተፈጠረ ዝም ብሎ የሌለ ነገር አይደለም የሚያየው የነበረው። ሕዝቅኤል በራእይ የተመለከተው ነገር real የሆነ ያለውን ነገር ነው። የእግዚአብሔር ዓለም እውነተኛ ስለሆነ so ይሄንን ባለ አንድ አይን ፍጥረት ምንነቱን በተመለከተ biblical account ኦች በግልጽ እያሳዩ ያሉበት ጊዜ ላይ ነው ያሉት። ስታዩት ባለ አንድ አይን ፍጥረት ነው፣ ይበራል፣ ክንፎች አሉት። ይሄ በትንቢተ ሕዝቅኤል ምዕራፍ 1 ላይ የተቀመጡ ፍጥረታት ናቸው። እነዚህም ፍጥረታት confirm የሚያደርግ፣ by the way እነዚህ የመላእክት ዝርያ ናቸው። የሚገርመው ማለት ነው የመላእክት ዝርያዎች ናቸው እና እነዚህን በግልጽ የሚያሳይ እንደውም በኮድ ራሱ ይዘውት እየሰሩ ያሉበትን ነገር ስታዩ ትገረማላችሁ። በጣም ትገረማላችሁ። የነዚህ የ secret ኡ ዓለም የእግዚአብሔርን ጥበብ ዓለም እየጎረጎሩ እያወጡ ለክፋት ዓለም እንደሚጠቀሙትም ስታዩ ትገረማላችሁ። ያለንበት ዘመን እውቀት የመጨረሻ ጥጓን አቅም እያሳየ ያለበት ጊዜ ላይ መሆኑን እናስተውላለን። ለዚህም እዚህ በዚህ ዙሪያ ላይ ቆይታ ላድርግላችሁ። መምህርና ጋዜጠኛ አብይ ይልማ ነኝ። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ውድ ቤተሰቦቼ፣ ሕዝቅኤል በትንቢቱ የተመለከተው ትንቢተ ሕዝቅኤል ምዕራፍ 1 ላይ ያለውን ነገር ተመልክቶ ስታዩት በግልጽ ነገሩ ይገባችኋል። እዚህ ጋር ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔርም እጅ ነው የሚለው በዚህ በእኔ ላይ ሆነች ይላል። ወደ እኔ መጣ አላለም፣ ወደ ሕዝቅኤል መጣልና ወደ በእኔ ላይ ሆነች ብሎ ራሱ ይናገረዋል ማለት ነው። እኔም አየኋል፣ እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅ እሳት መጣ፣ በዙሪያውም ጸዳል ነበረ ይላል። ከዛ በመካከልም ይላል በዙሪያውም ጸዳል ነበረ አለ። እንግዲህ ጸዳል የብርሃን ኃይል እንደሆነ ትመለከታላችሁ ማለት ነው። አሁን እዚህ ጋር የሚያሳዩአችሁ ማለት ነው። በዙሪያ ላይ የነበረ ጸዳል ማለት ነው ነበረ ብሎ ያስቀምጠዋል። ከዛ በመካከልም በእሳት ውስጥ እንደሚብለጨለጭ የወርቅ አምሳያ ነበረ። በእሳት ውስጥ እንደሚብለጨለጭ የወርቅ አምሳያ ነበር። ከመካከልም የአራት እንስሶች አምሳያ ወጣ፣ መልካቸው እንደዚህ ነበረ ይልና ሰው የሚመስሉ ነበረ ብሎ ያስቀምጠዋል። እነሱ እዚህ ጋር እንዳስቀመጡላችሁ scientific ስያሜውን ሲሰጡ engraved hourglass nebula ብለው ነው ያስቀመጡት። አሁን ይሄንን ወደ በኋላ አሳያችኋለሁ ምንነቱን። በእነሱ በግልጽ ያነሱት ይሄንን ነው። ስለዚህ ይሄንን አሁን refer ለማድረግ ይሄ እዚህ ጋር እንደምታዩት scientific ስያሜ የተሰጠበት ነው። እዛ ጋር ምን አለው? ሰው የሚመስሉ ነበር አለ። ይሄ አይኑ ስታዩት የሰው አይን ነው የሚመስለው። በጣም የሚገርም ነገር ነው። ከዛ በኋላ ምን ይለዋል? ሰው የሚመስሉ ነበር አለና ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት ይላል። ሲመለከት ነው አሁን እዛ ጋር ያሉ አሁን ይሄ በርቀት የተነሳ ነው። በርቀት የተነሳ ነው። መንፈሳዊ ፍጥረት ነው። Nebula ነው። የ almost ምንድነው ከዋክብት በመሆንና ባለመሆን መካከል ያለ ማለት ነው። ይሄ እነሱ የተመለከቱት ማለት ነው። እነሱ ይሄን ስያሜ ይሰጡታል። እሱ ደግሞ የተመለከተው፣ ሕዝቅኤል ደግሞ የተመለከተው በጥልቀት ነው የሚያየው። ምክንያቱም እዛ ቦታ ላይ አሁን እነሱ ይሄንን ከርቀት ነው እንጂ በፎቶ የሚያነሱላችሁ detail ኡን እዚህ ጋር እንደምናየው አይደለም። Detail ኡን ጥልቁን ግን ተመልክቶታል። እንግዲህ ያያቸው ሳይንቲስታውን ያየው ይሄ ሁሉ exactly ሙሉ በሙሉ የሕዝቅኤል ያስቀመጠውን ነገር ተንትነው ሊያሳያችሁ የሚችሉበት microscopic በጣም ቀርበው የሚያነሱበት ምንም ምክንያት የላቸውም። በቅርበት የሚታይ አሁን በቅርበት እሱ እነዚህን ፍጥረተ ዓለማት እነሱ ዛሬ አንድ አይተዋል ወይ ሁለት አይተዋል። እሱ ግን ብዙ እንደሆኑ በ universe ላይ፣ ምክንያቱም ይሄ ሰው በአውሎ ንፋስ ተወስዶ በራእይ ነው የተመለከተው ዓለማቱ ላይ ያለውን ነገር። ስለዚህ ቀርቦ እንዲያይ አድርጎታል እግዚአብሔር። So ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት ይላል። እግሮቻቸው ቀጥ ያሉ እግሮች ነበሩ፣ የእግራቸውም ኮቴ እንደ ጥጃ ብሎ የተለያዩ ምልክት እዚህ ጋር ይነግራቸዋል። ከዛ ክንፎቻቸው እርስ በርስ በእርሱ የተያያዘ ነበር፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። አካሄዳቸው ግልጽና ግልጽ በሆነ መልኩ የሚሄዱ፣ የፊታቸው አምሳያ እንደ ሰው ፊት ነበር። ያያቸውን ፍጥረት ዓለም ማለት ነው። So አሁን እዚህ ጋር ሳይንቲስቶቹ ምናልባት አንድ አይተው ሊሆን ይችላል። ራእይ ግን ሕዝቅኤል ግን በራእይ የተመለከተው በብዙ የሚቆጠሩ፣ በጣም ብዙ፣ ምናልባትም በሚሊየን የሚቆጠሩ ሊሆኑ ይችላሉ የተመለከተው ማለት ነው። ስለዚህ almost በእነዚህ ፍጥረት ዓለማት እነሱ ከሩቅ የተመለከቱት nebula ብለው ስያሜ የሰጧቸውን እሱ በራእይ ፍጥረተ ዓለም እንደሆኑና እንግዲህ በእንስሶቹ መካከል እንደሚነድ የእሳት ፍም ያለ አምሳያ ነበረ። By the way ሲመለከት እነሱ በጣም አንዱን ያዩት፣ ሕዝቅኤል ግን ያየው ከነዚህ መካከል እነሱ ባለ አንድ አይኑን አንስተውታል። ባለ አንድ አይኑን አንስተውታል። ሕዝቅኤል ግን የተመለከተው ባለ አንድ አይኑን ብቻ አይደለም፣ ብዙ ሌሎቹንም ተመልክተዋል። እዚህ ጋር እንስሶቹንም ስመለከት እነሆ በአራቱ እንስሶች አጠገብ በምድር ላይ አንድ አንድ መንኮራኩር አየሁ ይላል። ለእነሱ የሚሆን አንድ አንድ መንኮራኩር፣ ሰዎች ቢችሉ ወደ እነዚህ ፍጥረት ዓለማት ላይ ቢሄዱ የሚፈልጉበት መንኮራኩርም ጭምር ተመልክቷል። እሱ እነዚህ ትላልቅ እንትኖችንም ተመልክቷል። You see, የሰው ልጅ ለወደፊቱ ይሄንን የተመለከተውን ነገር፣ በትንቢት ያየውን ነገር፣ በራእይ ያየውን የሰው ልጅ ለወደፊቱ ወደ እነዚህ እንሄዳለን ብሎ የሚሰራቸውን መንኮራኩር ሁሉ ተመልክቷል። የመንኮራኩሮቹንም መልክ ሲያስቀምጥ እንደ ብርሌ ነበረ ይላል። የሚብለጨለጭ ተፈጥሮ እንዳለው፣ አራቱም አምሳያ አንድ አምሳያ ነበሩ። ስራቸውን በመንኮራኩር ውስጥ እንዳለ መንኮራኩር ነበረ ይልና በየአራቱ ጎናቸው ሄዱ ነበር፣ ሲሄዱም አይገላመጡም ነበር ብሎ ይገልጻቸዋል። ቁመታቸው የረዘመ የሚያስፈራ ነበረ። የአራቱም ክበብ ዙሪያው በአይን ተሞልቶ ነበረ ብሎ የተቀመጠውን የአይን ምልክት እዚህ ጋር ያስቀምጠዋል። ስለዚህ እነዚህን የሰው ልጅ ሊከታተላቸው ሊያያቸው የፈለገ ፍጥረተ ዓለምን እሱ ግን ቀርቦ ተመልክቷቸዋል። You see, በራሳቸውም ላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበረ። አየ፣ አሁን እሱ ያን ሁሉ አይተዋል። ሳይንሱ ግን ሊያይ የሚችለው ቅንጭብ እውቀቱን እንደሆነ እናያለን ማለት ነው። ስለዚህ እነዚህ አይነት ፍጥረት ዓለማት ልክ እዚህ ጋር ሲናገር በዝናብም ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁም በዙሪያው ያለ ጸዳል አምሳያ ነበረ ይልና የእግዚአብሔር ክብር ምሳሌ መልክ ይህ ነበረ ብሎ ባየውም ጊዜ በግንባሬ ተደፋሁ፣ የሚናገርንም ድምፅ ሰማሁ ብሎ ይናገራል። So ይሄ መንፈሳዊ ፍጥረት ዓለሙ የእግዚአብሔር ዓለም መሆኑን በደንብ አድርጎ ተመልክቶታል ማለት ነው። ስለዚህ በዚህኛው ዓለም ላይ ያሉ ጥበቦች ተብለው የሚታወቁ አሁን እዚህ ጋር ውስጡን ማን አየው? Detail ኡ ማን አየው? እንኳን አይደለም ይሄንን nebula ብለው ያሉትን ፍጥረት ዓለም ይቅርና by the way ግራ እንደተጋቡ በደንብ እስካሁን ድረስ የጠራ እውቀት የላቸውም ለዚህ። እንግዲህ ከዚህ ጋርም ተያይዞ ይሄ Hourglass Nebula ብለው ነው ሳይንቲስቶች የሚሰጡት ስያሜ። Hourglass የሚሉት እንግዲህ ይሄ ይኸውላችሁ ይሄ ነው hourglass የሚባለው እና ቅርጹ ልክ እንደ hourglass አይነት እንደሆነ በትክክል ያሳያል ማለት ነው። እና በዚህ ውስጥ ያለውን fact ሲያሳይ MYCN 18 ነው የሚባለው፣ የሚገኘው በሙስካ በሚባለው ይኸውላችሁ constellation ውስጥ ነው አለ። ሙስካ ማለት the fly ማለት ነው። ምን ማለት ነው? የሚበር ተፈጥሮ ያለው ማለት ነው። So በዚህ ውስጥ ያለውን ነገር ስታዩ መጽሐፍ ቅዱስ እዚህ ጋር በደንብ አድርጎ የሚያሳየው በክንፎቻቸው የሚበሩ የሚሄዱ ሀያጆች በራሪዎች እንደሆኑ ያሳያል ማለት ነው። ይህንን የሚበሩ የሚለውን ስያሜ እነሱ ያሳዩበት አንደኛው ምክንያት ስለሚጎረጉሩ በዚህ ምናልባትም በትንቢተ ሕዝቅኤል ውስጥ ያለውን ነገር ሀያጅ ተራማጅ ባህሪውን መሰረት ያደረጉትን እነዚህ በራሪ ወይም fly የሚያደርጉ ፍጥረት ዓለማትን መሰረት አድርገው ሊሆን እንደሚችል እየተነገረ ይገኛል ማለት ነው። ዞሮ ዞሮ እንግዲህ ምንድን ነው የእግዚአብሔር ዓለም እውነትና እውነት ነው። እውነትና እውነት ነው። ይህም በተመለከተ ራሳቸው the European Space Agency እዚህ ጋር screen ላይ እንደምትመለከቱት ይሄንን በገጹ ላይ ያስቀምጥና the Hourglass Nebula፣ ያው nebula ማለት ልክ እንደኛ ፀሐይ ያለች ፀሐይ ናት። የዛ ፀሐይ እየሞተ ወይም ደግሞ እየመጨረሻ እየሞተ እየደበዘዘ ባለበት ሰዓት የሚከሰት nebula ነው እነሱ ብለው የሚሉት። Hourglass cloud of gas ነው፣ የጋዝ ባህሪያት እንዳለውና በውስጡም ደግሞ አልትራቫዮሌት ጨረር እንዳለበት ከኛ 8000 የብርሃን ዓመት ርቀት ላይ ያለ እንደሆነ ከዚህ ከናሳና የአውሮፓ ህብረት ላይ ያለው ESA የሚባለው የ Space Science Society አካላት በጋራ ሆነው የሰሩበት ጥናት ውጤት እንደሆነ ታያላችሁ ማለት ነው። ስለዚህ ይህንን በተመለከተ እነሱ ያው scientific የሆነውን ስያሜ ይሰጡታል። በመንፈሳዊ ዓለም ግን እነዚህ ፍጥረተ ዓለማት እየታዩ መገኘታቸውን እያየን ነው የምንገኘው። ስለዚህ ሕዝቅኤል በትንቢቱ በግልጽ አይቷቸዋል የተመለከታቸውን ነገሮች። እነሱ ደግሞ አሁን አንድ በአንድ እያሉ እያዩ ነው። ምናልባትም ነገ በጅምላ ላዩ ይችላሉ። እዛ ጋም እንደተነገረው እነዚህ የምድር መንኮራኩሮች ወደ እነዚህ አካባቢዎች ላይ የሚላኩ መንኮራኩሩም ነገ ከነገ ወዲያ ሊፈጠር ይችላል። በቀላሉ ግን በቅርበት ሊያዩት አይችሉም። በሩቅ ነው የሚያዩት። ግን አይን የመሰለ በጣም አስፈሪ ፍጥረታቱን እንደተመለከቱ ታያላችሁ ማለት ነው። እነዚህ አስፈሪ ፍጥረታት በመንፈሳዊ ዓለም ላይ ብዙ ትርጓሜ ይሰጣቸዋል። ምናልባትም በቅርበት ቢታዩ እንደነዚህ አይነት ባህሪ አይኖችም የሞሉባቸው ባለ አንድ አይንም ጭምር የሆኑ እንዳሉበት ማየት ይቻላል ማለት ነው። በራእይ የተመለከተው ለመጨረሻ ጊዜ ሰው በደንብ ተገልጦ ከሚያያቸው ነገሮች መካከል አንዱ ይሄ እንደሆነ በትንቢተ ሕዝቅኤል ላይ ተቀምጧል ማለት ነው። ስለዚህ እነዚህን ነገሮች ስናስተውል ያለንበትን ዘመን መገምገም ያስፈልጋል። ውድ ቤተሰቦቼ እንድታስታውሱት እንድታስተውሉት ይህን አካፈልኳችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው DMC ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ በ0952 86 9843 ላይ ይደውሉ።
ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18 August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።